ያለመሞቱን የሰማሁት እዝን ነው። እኔም እንደ አዲስ የደነገጥኩት እኔ የማውቀው ቤተሰቦቿ እንደሞቱ ነው። በዚህ በመቀጠል ናዲያ ትሻላለች ከእኔ በደንብ ወሬ ታውቃለች። ግን ከመጀመሪያ አንስቼ ወደ ሚዲያ ይዣት የቀረብኩት እኔ ነኝ። ወንድሜንም ለምኜ ቤት እንድትጠጋልኝ ያደረኩት እኔ ነኝ። ግን ልጅቷ ምንም እንትን የለባትም፣ ህመምም የለባትም። ግን ምንድን ነው እኔን ለምን እስኪ እኔ አንድ ጥያቄ ልጠይቃት። ለምን ነው እኔም በጣም የጠላችኝ? ምን አርጊያት ነው? እስኪ አንስቼ አልቅሼ እንትን ስላልኩ እስኪ ተናገሪ ራውዳ፣ ምን አርጌሽ ነው?
እሺ ቆይ አንዴ ልናገር። እኔ አልጠላሁሽም። በሰዓቱ ምንም ነገር ያልኩሽ
አንደኛ ብር አሰባስበሽላት ብሩን ስጭኝ አልታከምም ስትልሽ፣ አንዴ ቆይ፣ ብሩን አልሰጥም፣ ብሩን አልሰጥም ስትያት ነው የጠላችሽ። ምክንያቱም እሷ ዋሽታ ሳያማት አመመኝ ብላ ብር እንዲሰበሰብላት ነበር የፈለገችው።
ያ አዎ፣ እንደዛ ብላ ግን ኋላ
ብር ይኸውልሽ፣ በውሸት ብር የሚጠይቁ ሰዎች ብዙ ጊዜ ልንገርሽ፣ በውሸት ሳይታመሙ የውሸት አመመኝ ብለው ብር እንዲሰባሰብላቸው የሚያደርጉ ሰዎች ተሰብስቦ ሲያልቅ ያሰባሰበላቸውን አካል ብሩን ስጡኝ፣ እኔ መታከም አልፈልግም፣ እኔ መሞት ነው የምፈልገው፣ ከበሽታዬ የባሰ ችግር አለብኝ በህይወቴ እና ለዛ ጉዳይ ላውለው ብሩን ስጡኝ ይላሉ። ያ የሰበሰበላቸው አካል ደግሞ አምኖ ለሰጠው ህዝብ ታማኝ ስለሆነ አይ እኔ ብሩን ከህዝቡ የለመንኩልሽ እንድትታከሚ ነው፣ ስለዚህ ገንዘቡ መዋል ያለበት ለሕክምና ነው በሚል ጊዜ ጥምድ ያደርጋሉ። ለምን አልተመቸሽም ለመብላት ብሩን አላስበላም አልሻት። ገብቶሻል? That is the only reason። እና ግን የሰው ልጅ ስንረዳ ስናስጠጋ ምንም ነገር ስናደርግ ለፈጣሪ ብለን ስለሆነ የረዳናቸው ሰዎች ስለሰደቡን ስላላመሰገኑን እኛ መልካምነታችንን አናቆምም፣ እንቀጥላለን። ገባሻ? ያ ነገር አንቺን ከመልካምነትሽ እንዳይቀይርሽ እንዳይጎትትሽ ወደኋላ። ነገም ሌላም ሰው ረድተሹ ነገም ሊሰድብሽ ይችላል። ግን አንቺ ከሰው እንዳትጠብቂ ምስጋናም ሆነ ምንም ነገር ውዳሴም ምንም ከሰው እንዳትጠብቂ ከፈጣሪ ታገኘዋለሽ። ሁሌ የምወደው አባባል የአረቦች አባባል سو خير وقطه بحر ይላሉ። መልካም ነገር ሰርታችሁ ወደ ባህር ወርውሩት፣ ባህር ውስጥ ይስመጥ፣ እንዳትጠብቁ ከዛ መልካም ነገር ምላሽ እንዳትጠብቁ ይላሉ። እና ያ ነገር በጣም ጠቅሞኛል እኔን ከማንም ምላሽ እንዳልጠብቅ ማለት ነው። እና ሰው ረድታችሁ የረዳችኋቸው ሰዎች ያጎረሳችሁትን እጅ ሲነክሱባችሁ፣ አመድ አፋሽ ሲያደርጓችሁ፣ ረድታችኋቸው ጨርሳችሁ ወጥተው ስማችሁን ሲያጠፉ ሲሰድቧችሁ እናንተ በፈጣሪ እጥፉን እያገኛችሁ ነው። ምክንያቱም ሰው ዘንድ ተመስግናችሁ ካለቀ አለቀ። በሰው ዘንድ ግን ካልተመሰገናችሁበት ፈጣሪ እጥፍ እጥፍ ነው ለእናንተ ብድራችሁን የሚከፍላችሁ። ስለዚህ መልካም ሰዎች የረዳናቸው ያስጠጋናቸው የለፋንላቸው ሰዎች አላመሰግኑኝም ብላችሁ በእናታችሁ መልካምነታችሁ እንዳታቆሙ። ለምን እኔ መልካም ሰዎች እንዲጠፉ ስለማልፈልግ እና ኢክሩዬ እናመሰግናለን ስለ መልካምነትሽ። አሁን ሶስታችሁም ተናግራችኋል። Voice ኡን የምንሰማበት ሰዓት ነው። ይደወል ሪም።
ቁጥሯ ሲደወልለት ቁጥሩ አይነሳም። አንዱ ይሰራል፣ ሁለቱ አይሰራም፣ አንዱ ደግሞ እየተደወለ አይሰራም።
የትኛው ነው የሚሰራው? የማን የሚለው? የእንድሪስ?
No፣ የእንድሪስ ጎረቤት የሚለው ይጠራል
እኮ የእንድሪስ የሰይድ ጎረቤት እስቲ ደውዪ።
ጎረቤት፣ የሰይድ ጎረቤት።
የሰይድ ጎረቤት ጋር
ይጠራል፣ አይነሳም። ግን ያኛው
እንድሪስስ ታናሽ ወንድሟ የእንድሪስ ስልክ እሺ የአንደኛው ሰይድስ?
አይሰራም፣ ዝግ ነው። የሰይድ ወንድም አይሰራም።
ስልካችሁን ዝጉ ብላቸው ነው። ችግር የለውም ቪዲዮ እናመጣለን፣ አትጨነቁ። አሁን ሰላም ናዲያ ታሰማን።
ላሰማ?
አዎ አሰሚ። ሁላችሁም mute አድርጎ።
በነገራችን ላይ ያው የሚጸለየው ጸሎት የብሩም ስለሆነ ሌሎች ግራ እንዳትጋቡ በዚሁ አጋጣሚ ልቀጥለው ቪዲዮ።
ማስኮራት ነበረች በማይክል ሙዚቃ። ጌታ ኢየሱስ ይባረክ።
ያ
ላባና ካታሳ ሄራና ካሴቦ ዳሩ ካራታራ ሄራ ሆሳና።
ውይ ቆይ አንዴ አላለቀም።
ጌታ በኢየሱስ ስም።
ናዲያ፣ ከጎን ቲቪው እየረበሸሽ ነው። ቲቪው
ወዴት ልሄድ? Okay, sorry, family።
ምንድን ነው ጸጥ ያለው? ተቋረጠ እኮ።
ዋትሳፕሽን እዩ ማሬ፣ voice ኡ መሰለኝ ያለበት። ስለዚህ ይላክላቸው ቁጥር።
የማን ቁጥር?
የቤተሰቦቿ።
አዎ።
ጋዜጠኞች ናቸው። በቃ።
አዎ፣ ላኪላቸው በለው። በሚዲያ ደረጃ ነው፣ በጋዜጠኞች ደረጃ ነው ተሄዶ የሚቀረጸው። ይህ ትልቅ ወንጀል ነው። በህይወት ያሉ ሰዎችን ሞተዋል ብሎ ማስወራት፣ የትም ቦታ ሊደበቁ ቢሞክሩ የገቡበት ጉድጓድ ተገብቶ ይቀረጻሉ። ቪዲዮ
ዛሬ አንቺ የመጨረሻው ብልሽ ነው።
ለህዝቡ ይፋ ይሆናል።
ኑረዲንም የመጨረሻ ደግሞ ይሄ የሰው የግል መታወቂያ ማምጣት ስለማይቻል ነው።
ደብቆ የሚቀር ነገር የለም።
አንቺ ልጅ አስቢበት። ሀዊ።
የሁሎችም ስልክ አልሰራለ።
ሀዊ።
ስልካቸውን ዝጉ ተብለው ነው፣ ስልካቸውን ዘግተዋል ሁሉ።
መልስላችሁ አንዴ።
እሺ፣ አሁን አንቺ የመጨረሻ ድምፅሽ ይቅርታ ማትጠይቂም በዚሁ አቋምሽ ነው የምትቀጥይው?
ቆይ ቆይ፣ አንዴ ልመልስ።
ሰላም፣ እኔ አንድ ነገር
አንዴ ቆይ፣ አዲስ ሰው ገብቷል።
አንቺ ብር
ዙዙ ታውቂያታለሽ? ዙዙ።
ሀዊዬ፣ እኔ አላውቃትም፣ ግን እች ልጅ ብዙ ሰው እየመሰከረባት ምንም የማያውቅ family ዎቿን የሆነ ነገር እንዳይፈጠርባቸው በኋላ አንቺ ልጅ ይቅርታ በይና ይሄ ሁሉ ሰው እንትን እያለ family ዎችን አድኚ። ይሄ እኮ ትልቅ ጉዳይ እኮ ነው። ብዙ ሰው እየተከታተላት ነው እና እኔ family ዎቿ ጉድ እንዳያደርጓት የምር።
አይ፣ ምንድን ነው ጉድ ማድረግ ማለት አልገባኝም።
ማለት ይሄ family ዎቿ ምንም በማያውቁት ነገር እሷ ባበላሸችው ነገር family ዎቿ ቢጎዱስ ሀዊ?
ምንም አይጎዱም። ለምንድን ነው የሚጎዱት? እሷ በሰራችው ነገር እሷ ናት የምትጠየቀው። Family ዎቿ ምን አደረጉ? በህይወት ያሉ በሰላም የሚኖሩ ሰዎችን ሚዲያ ላይ ልትሸቅልባቸው ልትለምንባቸው ወጥታ ሞተዋል አለች። ሙሉ ዘር ማንዘሬ አልቋል አለች። ልጅ አለኝ አለች። ልጄ ሞቷል።
አልመድ
Mute አድርጊ በእናትሽ። ልጄ ሞቷል አለች። ልጅ አለኝ፣ ባል አለኝ፣ ልጄም ባሌም እናቴም አጎቴም ወንድሜም በአንድ ጀንበር ቤታችን አመድ ሆኖ ሞቱ አለች። አመንን፣ አብረን ስቅስቅ ብለን አለቀስን። ብር ልናሰባስብ ነበር። የሰፈሯ ልጆች በድምጿ አውቀዋት መጡ። ማስረጃ ጥግ ድረስ ቅልቦችን ጠርቼ ደውሎ እንደገና ትናንትናም ደውሎ ቅልቦችን አረ እንኳን የሞተ የታመመ ቤተሰብ የላትም ሰላም ናቸው ብለው ይኸው voice ኡ መጣ። Voice ኡንም አላምንም፣ ቪዲዮ አምጡ። እሷ እልም ያለ ገጠር ስለሆነ ማንም አይሄድም ብላ ነው። እንዲህ የሚሄድ ሰው አግኝተናል። ይሄዳሉ፣ ቪዲዮ ይቀረጻል። ይሄ ትልቅ ጉዳይ ነው። ይሄ ወንጀል ነው። እንደዚህ እስካሁንም ድረስ እየመጡ ሚዲያ ላይ ሙሉ ቤተሰቦች አለቁ እያሉ ብር የሚለምኑት ሰዎች ውሸት ነው ማለት ነው። ስለዚህ ቤተሰቦቿ ምንም አላጠፉም። እነሱ ምንም እንትን ጥያቄው እሷ ላይ ነው። ያው እሱ ወንድሜ ደግሞ address ኡ አላት። በዚሁ ኢማራት ራሱ በኤምባሲ ደረጃ እንድትጠየቅ እንድትከሰስ ማድረግ ይቻላል። እውነቱን ተናግራ ህዝቡን ይቅርታ እስካልጠየቀች ድረስ ቤተሰቦች አልቀዋል ብላለች። ቤተሰቦቿን መኖራቸውን እኛ ማረጋገጫ ቪዲዮ እናመጣለን። ያኔ በህግ ትጠየቃለች።
ንገሪያት ደግሞ ሀቡ፣ አሁን የያዘችዋለች ይሄ ቀልድ ምናምን አይደለም። የመንግስት ጋዜጠኛ ናት።
ነገርናት እኮ።
ነው የምላት ማለት አንድ እድል ስጫትና ማለት ትናገር ማለት ይቅርታ ጠይቂ።
እኮ እድል ዙዙ አልገባሽም እንዴ እንደተሰጣት። እኔም አሁን እኮ የጠየቅኳትኝ ግግም በቃ ቪዲዮ ይቀረጹ። ለእሷ እኮ ምንም እንትን የላትም እኮ። እኔ ስንቴ እንደለመነች
ገጠር ውስጥ ነው ያለው ሰው አይገባም ምናምን። እንዴት ነው የማይገባው? ስልካቸውን እኮ follow አድርገው መግባት ይችላሉ። ምን ሆነሽ ነው? እናትና አባትሽን ቤተሰቦችሽን ለምንድን ነው እንደዚህ አይነት እንትን ውስጥ
አባቷ ሄዱም እናቷ ወንድሟ ይኸውልሽ ያላት እናት ወንድም አጎት ምናምን አላት። ልጅ የሚባል ግን ወልዳ አታውቅም። ልጅ ሳትወልድ ህዝቡ እንዲያዝንላት ብላ ልጅ ወልጄ ልጄ ሞተብኛለች። ግን ባል ሳይሆን ያላት ባሏ ያለው ሳውዲ አረቢያ እስር ቤት ነው ያለው። ባሏንም እናመጣዋለን። ባሏም ይቀርባል። ሀቡ፣ ይሄ ሁሉ ሰው እየመሰከረ ለምንድን ነው አንቺ እሷን የምታምኙ? በጣም ጊዜ ሰጠሻት። መስጠት ስላለብኝ
Record ኡን ላሰማና
በኋላ ላይ በደንብ ማሳየት ስለምፈልግ ለዛ ነው።
ለመጨረሻ ጊዜ አሁን ሀዊ የምትይው ነገር እኔ አሁን ቁጥርሽን የቤተሰቦችን ቁጥር ለጋዜጠኛ ሙሉ ነገር
ማለት የምለው የምጠይቀው ነገር አለኝ። እነሱ ነው የምጠይቃቸው።
እናንተ ማለት
ስለነሱ እኛ ምን አገባን? ይሄ ብር ስለሰበሰብሽው ምናምን ሀቢባ ማያገባትም እኛም አያገባንም።
እንዴ እነሱ ሲያወሩ ዝም አላችኋቸው አይደል? እንዴ እኔስ ላውራ።
ይሄ አሁን ሀቢባ የሚመለከታት እኛን የሚመለከተን ማለት ነው። ማሪ ቤተሰቦችን መግደልሽ ነው። እኛ ጋር መተሽ እኛ ያለቀስንበት ጉዳይ ቤተሰቦችን
አይደለም። እና እኔ እኮ ህዝቡን እጠይቃለሁ።
ከቤተሰቦቿ ጋር አብራ ሊሆን ይችላል የምትሰራው የምትሉ ሰዎች comment ላይ ከሆነ ቤተሰቦቿ የሚጠየቁበታል። እኔ ግን ስሜት የሚለኝ ቤተሰቦቿ ከዚህ ነገር ነፃ ነው ንጹህ ናቸው ብዬ ነው የማስበው። እነሱ የገጠር ሰው እንደዚህ አያደርግም። የገጠር ሰው እንደዚህ አይነት ቆሻሻ ስራ አይሰራም።
አቡዬ እኔም እንደዛ ነው የምለው። አንድ
እንደዚህ አያደርግም። የገጠር ሰው የዋህ ነው። ጎረቤቶቿ እንዴት እንደደነገጡ ሲደወልላቸው ምንድን ነው ያሉት? የሀዋ እናት የጎጃሟ ንግስት ሀዋ ነው ስሟ። በእሷ ስም እኮ ነው፣ በሰፈሯ ልጅ ስም ነው የምትሸቅለው። ጭራሽ ጭራሽ ደግሞ ምን ትላለች? ጣውንቴ ናት እስር ቤት ያለው boyfriend ኤ ከእሷ ነው የቀማሁት እና ለዛ ልትበቀለኝ ነው የሞቱትን ቤተሰቦች አሉ የምትለው የሞቱትን ቤተሰቦች።
በዚሁ አጋጣሚ ደግሞ በተሰው ቤተሰቦቻችን ነው የነገደችብን። አንደኛም በተሰው ማህበረሰባችን ስለሆነ ይቅርታ ብቻ የምትለው ህዝቡን ነው ይቅርታ የምትለው ለብሩ አይደለም። እንዴት ሰው እስከ ሰባት ቤተሰብ
ፍቀጂና already ቅድም ያሳየሁሽ ፎቶ አለ። ፎቶዋን አያይዘሽ መረጃውን እኔ case ኡን መክፈት ስለምፈልግ ስላለችኝ አሁን ቁጥሯን ልካለች። ወላሂ እልክልሻለሁ
እኮ ፓስፖርቷ አለኝ እልካለሁ። ትክፈት
ለመጨረሻ ጊዜ ጠይቂያት። ከዛ በኋላ ማለት ነው አሁን ጠይቂያት። እውነቱ የምትናገር ከሆነና ይቅርታ የምትጠይቅ ከሆነ ቤተሰቦቿ ምስኪን ናቸው፣ ምንም እርምጃ እንራመድም። ግን አሁንም ደግሞ ቪዲዮ አምጪልኝ ምናምን አያች እየቀባጠረች ከሆነ ከምትቀባጠር ከሆነ ሀቡ ይዘጋና ይሄ ጉዳይ ቀጥታ case ኡ ይከፈት። በቃ
እኔ ለዚህ ህዝብ ማስተላለፍ የምፈልገው ነገር በኋላ እኔ በቅን ልቦች በህግ ሄጄበት የአክርሽ ጊዜ አክርሽ ሲታሰር ኡኡ ብላችሁብኛል። ቀድሜ ነግሬው ነው አደለ? በህግ ሄጄበት አክርሽን በቅን ልቦች በኩል ሲታሰር ተነሳችሁብኝ። አሁንም ደግሜ የምነግራችሁ ነገር እቺ ልጅ ለህግ ስትቀርብ እኔ ላይ እንዳትነሱ ደጋግሜ ጠይቄያታለሁ፣ ለምኛታለሁ። ከዚህ በኋላ ግን እኔ ለህግ አካላት አስተላልፋለሁ። እጄ ላይ ያሉትን መረጃዎች ሁሉ ሪም ጋር ያሉትን ተቀብዬ አስተላልፋለሁኝ። በህግ ትጠየቃለች። የመጨረሻ እድል እሰጣታለሁ። እናዳምጣታለን። የምታምን ከሆነ ታምናለች፣ አይ ካለች ቤተሰቦቿ በህይወት መኖራቸውን ባይናችሁ እናሳያቸዋለን። በህግ ይኬድባታል። እንቀጥላለን።
የአጎቷ ሚስት አስገቢኝ እያለች እየጻፈች ነው።
የአጎቷ ሚስት?
አይዋ።
የሞቷ አጎቷ።
ግን እድል ስጧትና ትናገር።
ለልጅቱ እድል ስትሰጫት።
እሺ ዙዙዬ እናመሰግናለን ውዴ፣ እንሰጣታለን።
አዎ እኔ family ዎቿ የሆነ ችግር ውስጥ እንዳይገቡ ብዬ ነው። እድል ስጧትና እንትን ትበል።
እንሰጣታለን። እሺ ማሬ thank you ማ።
ሀቢባ አንድ ነገር እንድጠይቂያት እፈልጋለሁ። ምክንያቱም እቺ ልጅ በራሷ ተነሳሽነት ብቻ ይሄን ሁሉ ድራማ ትሰራለች ብዬ አላስብም። ከመጀመሪያው ጀምሮ መጀመሪያ ከኛ መዋጮ ጀምሮ የነበረው ነገር እንዳለ ሆኖ ሞጣ ቤትም ገብታ ነበረ። ወዲያው ነው ያስወረዳት ማለት ነው። ሞጣ ቤትም
ባነነባት እሱ ውሸት
አግዛችሁኛል። ታምሜያለሁ። አዎ ባፌ ባፍንጫዬ ላይ ይመጣል፣ አሞኛል። አግዛችሁኛል። አዎ አመሰግናለሁ። ግን አሁን እዚህ ጋር እኔ ሁላችሁንም ይቅርታ እጠይቃለሁ። እሺ ሁላችሁንም ይቅርታ እጠይቃለሁ።
ስለምኑ ነው እየጠየቅሽ ያለሽው? ይቅርታ የምጠይቀው በዚህ ምክንያት
ይቅርታ ጠይቂ አይደል የምትሉ እኔ ነኝ የተጎዳሁ አይደለ
እያልን ያለነው ቤተሰቦችሽ ሞተዋል ወይስ በህይወት አሉ?
እኔ ነኝ የተጎዳው፣ እኔ ነኝ ያለቀስኩ አይደል? ይህንን ደግሞ
እኛም አልቅሰናል አብረን። ቤተሰቦችሽ ሞተዋል ወይስ በህይወት አሉ? አጭር ነው ጥያቄ።
ችግር የለውም።
የአጎቷ ሚስት አስገቢያት አቦ።
ማን ነው ስሟ?
ይኸው እዚህ ጋር ጽፋለች 75።
እንዴት ብዬ ልይ? በዚህ ሁሉ በ18,000 ህዝብ መሀል የአጎቷ ሚስት እንዴት ልለያት? ስሟን ካልነገርሽኝ።
ቆይ ስሟን ልንገርሽ።
ማናት ያጎቴ የምታስገባኝ?
ይኸው invite አርጋታለች ቤቲ። በቃ ቤቲ invite አርጋታለች መሰለኝ።
Okay።
ሀቡዬ አንድ ላውራ፣ ይቅርታ።
ቆይ ሀረግ አንዴ። እሷ ናት መጀመሪያ ያልሆነ ሰው እንዳይቀመጥ።
ወይ እሷ ናት፣ እሷ ናት፣
እሷ ናት። Okay እሺ እናቴ mute አድርጊ። እሺ ሀረግ
አንዴ ከዚህ በኋላ ብትናገር ይቅርታ ብትጠይቅ ራሱ እኔ በራሴ መንገድ ቅድም እድል ሰጥቻታለሁ፣ ለመሳደብ ሞክራለች። አሁንም እነግርሻለሁ
የሰፈራችሁ ቆያ ማሬ፣ እኔ ነኝ የምወስነው። ምክንያቱም ጉዳዩ የተነሳው እኔ ቤት ነው። ህዝቡ እዚህ ቤት እርዳታ የሚያደርገው እኔን አምኖ ነው። ስለዚህ ብቻሽን መወሰን ስለማትችይ አሁን እዚህ ጋር አምና ይቅርታ ከጠየቀች እንፈታለን ጉዳዩን። እሷም ኢትዮጵያዊ
ቪዲዮውን ማስወጣት ምናምን ቪዲዮ እኮ ላይወጣ ይችላል። ግን ይኸውልሽ ቅድም ስናወራ ሰዎች እንዲሄዱ ተደርጎ የመንግስት ኮሚኒኬሽን ሰዎች ሰምተዋል ይሄን ነገር። አሁን ችግሩ እሱ ነው። የሄደችበት ርቀትም ትክክል ስላልሆነ አሁንም ነገሩን እያሰበችበት ሰው እንትን ብላ እንድታወራ ነው እየዋሸች ስለሆነ
እኮ አሁን የመጨረሻ እድል እኔ ሰጥቻታለሁ። ሀረግያ እንዴ እንደማመጥ እኔ ሰጥቻታለሁ።
እሺ።
ይቅርታ ከጠየቀች እኔም አብሬ ህዝቡን ይቅርታ ጠይቃለሁ። በእኔ ቤት ስለሆነ የተናገረችው። ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ ድራማ እንዳይሰራ መማሪያ ትሆናለች።
ታውራ በቃ።
እሺ እዚህ ጋር ልታውቁልኝ የሚገባው የተጎዳሁ እኔ ነኝ አይደለ?
የመጨረሻውን እድል እንስጣት።
ይቅርታ ህዝቡን ይቅርታ ጠይቃለሁ፣ ባላሰብ ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን
አረ ወሬ አንቺ ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለእነሱ ጥላቻ ምናምን እንዳታውሪ።
አይገርምም?
በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
አዎ የእሱ ሊከሰኛሉ። በምን ምክንያት ነው ሊከሰኛሉ?
ታያቸው እነሱ ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ አንቺ
የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሩቅያ ሰፋ፣ ረውዳ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ። ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩን ያደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረቅ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ እነ ናዲያ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም።
ነው።
ስለዚህ ምንም ነገር አልፈለኩም።
የገደልሻቸው? ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ እስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም፣ ይሄ የራሷ ስለሆነ ችግር የለውም። ግን እናቷን በምንም ታምር ቢሆን እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባትም። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንደ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም። መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ አየሁኝ አየሁኝ። አሁን ግን እኔ እንጃ በጣም ሰለቸችኝ።
እኔ ነገ ፎቶዋን ለጥፌ ይኸውልሽ፣ እኔ ነገ ፎቶዋን ለጥፌ ምን ብዬ ቪዲዮ ሰራለሁ። እዚህ ጋር በፎቶ የምትመለከቷት እህታችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ ነው
አለቀ። ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ
ይቅርታ ጠየቅኩ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
እንዴ የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ሀላስ ይቅርታ ጠየቅኩ አይደል?
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን ይቅርታ እየጠየቂያለሁ።
እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው።
ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄን የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ
ተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
እንደዚህ ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ
ያልኩሽም በይ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶዋን ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃ ሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃ ሚስት አይደለችም። ኒቃ ሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ላይ ብንወጣ ውጭ ላይ ኒቃ ሚስት አይደለችም። ለሚዲያ ብቻ ነው የምትሸፈነው። ወላሂ እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ ሰይድ ላይ እንዲደርስ ነው የምፈልግ። ከሱ ከትንሹ ትልቁ ስለሆነ እንትን ሰይድ ላይ እንዲደርስ ነው የማደርግ።
አዎ ለወንድሟ ላኪ። ላጎትሽ አልኩኝ፣ ለባለቤትሽ ላጎቷ ማለት ነው። ቪዲዮ ላኪ ለወንድምሽ፣ ለወንድሟ ላኪ፣ ለእናቷ ማወቅ አለባቸው። ቤተሰቦቿ ማወቅ አለባቸው። ልጃቸውን የምታደርገውን ነገር መቀጣት አለባቸው።
በዚህ አጋጣሚ location የምትፈልጉ ካላችሁ location በውስጥ ከሀቢባ፣ ያው ሀቢባ፣ ሪም እና የሚመለከተው አካል ሶስት ሰው፣ ወይ ናዲያ ከጠየቀችኝ፣ ወይ ሀቢባ ከጠየቀችኝ፣ ወይ ሪም ከጠየቀችኝ ከሶስታችሁ ለአንዳችሁ ብቻ ነው የምሰጠው። Location ለማንም አልሰጥም። Compound ኡን አውቀዋለሁ። የ compound ኡ security እዛው ላይ ጎግል ሲደረግ ይወጣል። እዛ ጋር ተደውሎ ሰውየውን ማግኘት ይቻላል። ስለዚህ ይሄ ሁሉ ከሚሆን ግን ነይና ቪዲዮ ላይ ይቅርታ ጠይቂ፣ የገደልሽውን ወንድምሽን sorry በይ። ለአንቺም መግቢያሽ ነው፣ ገብቶሻል። ለአንቺም ቢሆን አሁን እኮ እየረዳሽ ነው፣ ገብቶሻል። ስለዚህ ይቅርታ ብትጠይቂ ጥሩ ነው። አሁን ዘሎ መውጣቱ ከሰው ጋር ምን አያቀራርብሽም። ነገም ቢሆን ታፍሪበታለሽ። አሁን ግን መተሽ ብትጠይቂ፣ ሁሉንም ይቅርታ ብትጠይቂ፣ እነሱ እና ሀቢባ ሁሉንም እንደረዱ ሁሌም እንደደረቁ ነው የሚውሉት። ነገር ግን እዛ ጋር የገደልሻቸው፣ በአካል የገደልሻቸው ቤተሰቦችሽ አሉ። ያን ማለት አንቺ በተግባር ቢሞቱልሽ፣ በዚህ አጋጣሚ በተግባር ሞተውልሽ ቢሆን ኖሮ ደስተኛ ነበርሽ። ግን ይህን ያክል ጭካኔ ጥሩ አይደለም።
ልትለምንባቸው
አዎ፣ በዚህ አጋጣሚ በጦርነቱ ባለው ሰላማዊ አንጻር ቢሞቱ ኖሮ በጣም ደስተኛ ናት ማለት ነው። ምክንያቱም እኔ ወንድሜ ሳውዲ ሄዶ እንደዚህ ነው የሆነብኝ ስትለኝ እኔ ከምሬ እንደ ሴት ነው ያለቀስኩት ማለት ነው። ስለዚህ ይሄን አሁን አንቺ ከስር ሆነሽ እየሰማሽ ነው። አሁን እኔ እዛው አካባቢ ነው ያለሁት። የሚገርምሽ ለስራ ወጥቼ እዛው አካባቢ ነው ያለሁት። እዛው ላይ እንዳትሄጂ ወይም እዛው ላይ ሰውየውን ከፈለግሽ ሰውየውን እዛው ላይ ቪዲዮ ላይ ገብቶ ሀቢባ እንድጠይቀው ማድረግ እችላለሁ። አስፈላጊ ስላልሆነ ነው እንጂ። ስለዚህ አሁንም ቢሆን ቪዲዮ ላይ ውጭና ይቅርታ ጠይቂ። አጎትሽን ብቻ አይደለም እችን ሚስቱን ነው የገደልሻት። ገብቶሻል? ቤተሰቦቹን ሙሉ ነው የገደልሽው። ሰው ባለበት ነው የገደልሽው። በስማችን ነው የነገድሽው። ስራችንን ትተን እኛ መጀመሪያ ከአንቺ ጋር ተንገላተናል። እነሱ አሁን ነው የሰሙት። ያንም አልበቃሽ ብሎ ቪዲዮ አድርጌ ነገ እንኳን ስሜ እንዳይጠፋ ያንን ሁሉ ገንዘብ እንኳን ሰጥቼሽ፣ ያንም አልበቃ ብሎሽ ሕክምና ወስጄሽ ያን ሁሉ በሲዲ የተደገፈ በመረጃ የተደገፈ እንትን እንኳን ሰጥቼ ያን እንኳን አልበቃ ብሎሽ ነው ድጋሜ በሀቢባ ቤት መተሽ እንትን ያደረግሽው። ሀቢባ ቤት ደግሞ እንደዛ አይነት ነገር የለም።
ፈጣሪ ተዋረጂ ሲላት ፈጣሪ ተዋረጂ ሲላት
ማንም ቢሆን በሀቅና በሀቅና በሀቅ ነው። ሞጣን እኮ በሰው አናግረሽ ገብተሽ ሞጣ እንዳስወረደሽ መረጃው አለኝ። አንተን ሲስቡ guest ላይ አንተን እንዳሳከምከኝ እንድትናገር ስትኝ ያንን አላደርግም። የሆድ ድርቀት ነው ያለብሽ። የሆድ ድርቀት ደግሞ ዘይት ነገር ተጠቀሚ፣ ፈሳሽ ነገሮችን ተጠቀሚ፣ በዛ ትድኛለሽ። ያለሽ ገንዘብ ይሄ ነው ብዬ ቪዲዮ ሳደርግሽ እንኳን እምቢ እያልሽኝ በስንት መከራ ነው ቪዲዮ አድርጌሽ መቅደስ የምትባል ልጅ ጓደኛሽ የኢጃዛ ቤት ልጅ እሷንም ይዘሽ ነይ ብዬ ብቻሽን እንዳልሰጥሽ ቪዲዮ ላይ አድርጌ ነው የሰጠውሽ። ስለዚህ አሁንም ቢሆን ምንም ይሄ 20 ምናምን ሺህ ሰው ቁጭ ባለበት ረግጦ መውጣት ማለት ማንም ቢሆን ማንም ቢፈናጠር ቢዘል ከልኩ አያልፍም። ስለዚህ አሁንም ቢሆን ነይና ይቅርታ ጠይቂ ነው የምልሽ። ከዛ ውጭ ካለፈ ግን አሁን የትም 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 አቡዳቢም በይው የትም ዩናይትድ አረብ ኤምሬት ዩናይትድ አረብ ኤምሬት ነው። ማንም ቢሆን ሰላም ሲኖረው ነው መኖር የሚቻለው እዚህ ሀገር ላይ። ስለዚህ ይቅርታ ጠይቂ አሁንም ነይና፣ ይሄ ጥሪዬ ነው። Thank you ባቡ።
አሁንም ቪዲዮ አብርታ መታ
የምለው በአንተ ነው እንዴ?
አቡዬ አቡ
መታ ቪዲዮ አብርታ ይቅርታ ካልጠየቀች እኔ ቪዲዮ ሰራባታለሁ። ከዛ በህግ ትጠየቃለች። ይሄ በህግ የሚያስጠይቅ ጉዳይ ነው፣ ወንጀል ነው። መናገር የሚፈልግ ሰው አለ? ሪምዬ እያወራሽ ነበር።
አይ እኔ በቃ እናትየዋን ሳያቸው ራሱ ኑረዲን ይሙት አቡዬን ባይ ነው የመጣው። ወላሂ ማለት ትልቅ ሰው ናቸው ነው የክፍለ ሀገር ሰው ናቸው።
ከባድ ናት።
ለእነሱ ካላዘንክ
በጣም ከባድ ናት። በጣም 3 ቀን ሙሉ by the way simply ን የቆጠረችው በቃ እሺ ቤተሰቦቼ የውላችሁ እንዲህ ነው ያለችው። በቃ እሺ ቤተሰቦቼ በህይወት አሉ፣ ይቅርታ ህዝቡን ይቅርታ ጠይቃል። Simply ሙሉ ለሙሉ የገደለቻቸውን ቤተሰብ ያጎቷ ሚስት መታ ቪዲዮ አብርታ ያጎቷ ሚስት ፊቷን ስታይ ደንግጣ በቃ እሺ ቤተሰቦቼ በህይወት አሉ። እችን ታህል አልተሰማትም። እኛ ያ ሁሉ ስቅስቅ ብለን ያለቀስ ነው። እኔ ፎቶ አለጠፍ የቪዲዮ ሰራ ኒቃሚስት አይደለችም። በኒቃም ስም የሚነግዱ ሰዎች እንደውም በዚህ አጋጣሚ ይጋለጣሉ። ኒቃሚስት አይደለችም። ሱሪዋን ጥላ እየሄደች ይኸው ይክሩ ብላለች። ሱሪዋን ለብሳ እየሄደች ግን አውቃ ለሚዲያ ለመለመን ሲሆን ለመዋሸት ሲሆን ኒቃሚስት ነኝ ትላለች። ይሄ ሌላውን ኒቃሚስት እንደውም ማሰደብ ነው የእሷ። ስለዚህ መጋለጥ አለባት። እኔ ፎቶ አለጥፌ ቪዲዮ ሰራለሁ ነገ። እናንተ share repost ሌባን አጋልጡ፣ ሌባን አጭበርባሪን አጋልጡ።
በህግም አሁን መታ ይቅርታ መጠየቅ ከሆነ ትጠይቅ። አሁን እሷም ስለተገኘች የወንድሟ ሚስት
በእሷ ምክንያት ኒቃም ለባሾች ሁላ እንዲረክሱ አልፈልግም። ግን በእሷ ምክንያት ብዙ ኒቃም የሚወዱ አሉ፣ ብዙ ክብራቸውን የሚጠብቁ አሉ። ግን በእሷ
ታዲያ እና ለእነሱ እኮ እንደውም እኮ ለእነሱ በኒቃም የሚሸቅል ሰው ሲዋረድ እኮ ለእነሱ ክብር ነው። ገባሽ? ለእነሱ ክብር ነው። እሷ በኒቃም እየሸቀለች ነበረ። ኒቃሚስት ነኝ እያለች ሱሪዋን ለብሳ በየኢጃዛ ቤቱ እየሄደች መታለች።
እና ደግሞ የሆነች ሴት ናት ብር ያዋጣች አልቅሳ ያዋጣችላት ልጅ ነበር። እኔ እዚህ ጋር አለች መሰለኝ ኤክሩ።
የተጎዳሁት እኔ ነኝ፣ ያለቀስኩት እኔ ነኝ አላለችም? እኛ እንደዛ አልቅሰን ምን አልሽኝ ማሬ?
እሷ በውስጥ ስለሆነች አትታይም። ልታለቅስም ልትስቅም ትችላለች።
እየሳቀች mood እየያዘች ነው እንጂ ያልሞቱ ቤተሰቦቻቸውን ባልሽን እኮ ገላዋለች እኮ፣ አጎቷ ባልሽ አይደል? የአጎቷ ሚስት አይደለሽ? ያንቺን ባል እኮ ገላልሻለች፣ ሞቷል ብላለች እኮ፣ አብሮ ቤት ውስጥ ጋይቶ ሞቷል እኮ አለች። አልሐምዱሊላ ባልሽ በህይወት መኖሩ እንዴ! አሟርታ ቤተሰቦቿ ላይ ታሟርታለች እንዴ! ምንስ ለምን አይቀርም? ለቲክቶክ ብር ተብሎ
የሞተ ሰው የለም። በእርግጥ አንድ ሰው ሞቶባታል እንጂ በጭራሽ ያም አጎቷ ነው። እኛ ጋር ደግሞ አንድ ረብሻ የሚባል ነገር የለም። እኛ ጋር ማለት ነው። አልሐምዱሊላህ ይሄ ሁላ ረብሻ ሲነሳ እኛ ሀገር ላይ አንድ ቀን ረብሻ ተነስቶ አያውቅም። አንድ ቀን። እና ኢንሻአላህ ሁሉንም የሀገሩንም ያኔ ሁሉንም ሰላም ያድርገው። እኛ ሀገር ግን አንድ ቀን ረብሻ አልተነሳም። በዚህ ያኔ በዚህ ልነግድ ብላ እሷ ማሰቧ ለራሱ በጣም ገርሞኛል። ወላሂ።
የዛሬ 6 ወር ነገደች እኮ ማሪ፣ አልሰማሽም? የዛሬ 6 ወር ነገደች። Okay፣ ግን ትንሽ ቤት ስለሆነ እነሱ ቤታቸው
በውስጥ ጠይቂያት። እኔ ለ security ው ልደውል ነኝ። እኔ ከነሳሎኑ ከነንትኑ ያሉበትን building አውቀዋለሁ። ለ security ደውዬ አውርዶ እንዳገናኘን ላደርገው ነኝ። ያለበለዛ በትህትና ጠይቂያት፣ እዛው ላይ በስልኳ ጠይቂያት።
ይሰማል።
እኔ እኮ አትመልስልኝም። እኔ በቴሌግራም ነይ ብዬ ልመክራት ልቆጣት ነይ ብዬ ነበር። ወላሂ አትመልስልኝም። ስለ እኔ እንትን አትበሉ። እኔ ብመክራት ደስ ይለኝ ነበር።
ትመጣለች። አታስቢ፣ ሀቢባ ስታወራት በፊት እንደምትመጣው አሁን ዋትሳፕ
ወይ voice ላድርግላት። የሆነ የሚንጫጫ ነገር አለ። የት ነው? አንዴ voice ላድርግላት። Mute አድርጎ።
አይ እኔ አይቻለሁ፣ በጣም ብዙ ሰው አይቻለሁ። እቺን እንደዚህ አይነት ሴት አይቻላቅም፣ ወላሂ አይቻላቅም። እናቷ ራሱ እንኳን እንዴት እንደሚያሳዝኑ የገጠር ሰው ምንም የማያውቅ ሰው። አይ።
والله عبد الرحمن اخوي عزيز وغالي يعني، بس انك
እስቲግፋር አድርጊ፣ ተውበት አድርጊ። ቤተሰቦች
Voice ልኬላታለሁ። ቆይ voice ልኬላታለሁ፣ እንጠብቃታለን አንዴ። እስከዛ ሰክሰስን ተዋወቁት። እዚህ ውስጥ ያላችሁ 18,000 ምናምን ሰዎች ትኬት መቁረጥ እጣ መቁረጥ የምትፈልጉ ካላችሁ አንደኛ እጣ ባለሶስት አስገቧት።
ልጅ
ኧረ moderator ኦች ኧረ አስገቧት በእናታችሁ። Flower ላኪ እስቲ።
እነሱን ያፈር ወላሂ ብዬ ይቅርታ አድርጊልኝ። አንቺ ቤት መሳደብ አይቻልም፣ ግን እናቷን ያስበላችሁን አፈር እሷ በቁማ እንዲህ በልታውት ይኸው ወላሂ ብስብስ ብላ በጣም ነው ኑረዲን ሙት እናት ማለት መሸሸጊያ መደበቂያ የሆነችውን እናታችሁን ለምንም ብር ለብር ለምናምን አትቀይሩ። ቤተሰብ በብር አይገዛም። እናትየው ደግሞ ሲያሳዝኑ ክስት ያሉ ናቸው። ሲያሳዝኑ ኑረዲን ይሙት እንኳን አይደለም ለመግደል እንዲሁ ሲታዩ የክፍለ ሀገር ሰው የሚያሳዝናል። እናትየው በጣም ነው የሚያሳዝኑት።
እስቲ ደውልላት፣ ቀጥታ ደውልላት እስቲ ወንድሜ። የባህል አልባሳት ማን ብዬ ልጥራክ? ስምህን ረሳሁት፣ ይቅርታ። ስምህን ንገረኝ። አዎ ደውይላት፣ ይቅርታ። ለምን እሱ ነው? ቆይ ይኸው ሪም ትደውልላታለች። ሪም speaker አድርጊው። እሺ ሪም።
እኔ እኮ እየመለሰችልኝ ነው ሀቢባ። ያለ መስማት ችግር እኮ አይደለም።
ለእኔ ራሱ እኮ አለቀሰች። እባክሽን ሀቢባ በልጆችሽ ተይኝ በቃ ቪዲዮም አትስሪ፣ እሱ ስለሚፈልገኝ ነው አለች አንተን።
እሺ እና እናት እህት የለህም ወይ ስትለኝ፣ እናት እህት የለህም ወይ በቃ እንደ ተሳስቻለሁ ስትለኝ ይቅርታ ጠይቂ እንጂ እኮ ምንም አድርጌ አልተባልሽም አልኳትኝ። ያንን ለምላት ምላሽ ደግሞ ትክክለኛ መልስ አይደለም የምትሰጠው። አቡዳቢ እዛው ያለው መስሎ ነው የትም አታገኘኝም አታገኙኝም ነው የምትለው። ስለዚህ የማግኘት ያለማግኘት ጉዳይ አይደለም። ህሊናሽ እንዲረጋጋልሽ ሰላም እንድትሆኚ ህዝቡን ይቅርታ ጠይቂ ነው። እኔ አሁንም ቢሆን እንጂ
ቁጥሯን ንገረኝ ወንድሜ፣ ቁጥሯን ንገረኝ፣ ቁጥሯን ንገረኝ።
ልላክልሽ በውስጥ።
አረ ንገረኝ። እዚህ የእሷን ቁጥር ደግሞ ማን አንስቶ ይደውልባታል?
እንትን ላይ አለ። አይ ቆይ እኔ ይላክልሽ በውስጥ public ላይ አለ አለች እኮ ደግሞ profile ኤ ላይ ስላለ ነው። ይኸውልሽ መጀመሪያ የሰፈሯ ልጆች ሲመጡ ኧረ እኔ አላውቃቸውም እነዚህ የትም አላውቃቸውም።
በቴሌግራም ላክልኝ። እሺ ከላክ
ቁጥርሽ እንዴት ኖራቸው እላታለሁ። እንትን profile ኤ ላይ አለ ቁጥሬ። ለዛ ነው ሁሉም ሄደው ግር ብሎ profile ሏ ላይ አይተው ቁጥሯ እንደሌለ አወቁና አቡ ውሸቷን ነው ቁጥሯ profile ሏ ላይ የለም አሉ።
በቴሌግራም ላክልኝ። እሺ ወንድሜ።
ልኬልሻለሁ። እሺ ዋትሳፕ ላይ ነው ምን ላይ?
ዋትሳፕ ላይ ተወቃ። ዋትሳፕ ላይ ከላኩ ችግር የለውም።
እሺ።
Voice አድርጋለች ደግሞ እኔ ጋር ራሱ voice አድርጋለች። ማሪ voice አይነት
ነይና ይቅርታ ጠይቂ። ከአንቺ ጋር የተለየ ችግር ያለበት ሰው የለም።
እስቲ Check አድርጊው። Voice ኡ ምንድን ነው የሚለው?
ያንን ጥፋትሽን እመኚና sorry በይ ነው እኮ። ሌላ እኮ ከአንቺ ምንም የተለየ ችግር ያለበት ሰው የለም እዚህ ጋር።
ወይ አይደለችም
እሺ ነይ እንትን ላይ
Location ብቻ ላኪ። ዛሬ እመጣለሁ። እኔ እመጣለሁ። Location ላኪ።
እሷ አይደለችም ማሪ፣ ቁጥሯ እሷ መስሎኝ ነው። እሺ።
المشترك الذي تحاولون
አታነሳም ማሪ።
ሪም ቁጥሯን እኮ ላኩልሽ ዋትሳፕ ላይ ማሬ።
አታነሳም።
ሀቡ መቀጣጫ ትሁን፣ ይቅርታው ይቅርብን። እሺ ኮይንፋን ነው። እኔ ቪዲዮ ሰራለሁ፣ በህግ እንሄድባታለን። በጣም በጣም ጠግባለች። ይሄ የህዝብ መናቅ ነው። ሚዲያ ላይ ወጥቶ ሙሉ ቤተሰቦች አመድ ሆነዋል፣ ቤተሰቦች አልቆብኛል ብላ አልቅሰን አብረናት ትረዳ ትረዳ comment ላይ ትረዳ እያሉ እኔን እንደ ጨካኝ ቆይ ስላልኩኝ ሙሉ ጤነኛ ናት፣ ሙሉ አካል አላት። ለምንድን ነው የምትረዳው? 7,000 ድርሃሟን ለኢቃማ የተበላችውን እሱን እናስመልሳለን አልኩ። ከ6 ወር በፊት የእነሱ አሰባስበውላት የሆድ ድርቀት ማለት አንድ ቀን ምግብ ካልበላችሁ ሆዳችሁ ይደርቃል፣ ወይም ሩዝ ደጋግማችሁ ከበላችሁ ሆዳችሁ ይደርቃል። ሆን ብላ ሆዷ እንዲደርቅ ደጋግማ ሩዝ በልታ ሆዷን አድርቃ ከዛ አሞኛል ብላ ልብ ድካም አለብኝ ለእኛ ስትለን ነበር። Guys ቀስ እያላችሁ አውሩ፣ ልብ ድካም አለብኝ እያለችን ድራማ እየሰራችብን ነበር።
መምጣት አትፈልግም። ይኸውልሽ ስሚው የምትለውን ስሚ። መምጣት አትፈልግም።
አሳያታለሁ ወላሂ።
ይሄን ነው የምትለው።
ምንለቃት መስሏት ከሆነ ወላሂ እንለቃትም። ሀቡ ነገ ቪዲዮ ስሪ፣ ሁላችንም duet እንትን እናደርጋለን። እንትና ደግሞ ሀረግ ደግሞ ከተማዋ አገሯ ድረስ ሄዳ፣ ጋዜጠኛ ሀረግ አገሯ ሄዳ ቪዲዮ ሰርታ ቤተሰቦቿን አቅርባ ቤቷ እንዳትደርስ ነው የምናደርገው። ወላሂ ይቺ
እማዬ ትሙት እንደዛ ነው። ቅልቦች ጋር share አድርጉልኝ፣ ቅልቦችን ጥሩልኝ፣ ልንገረው። ነገ እኔ ቪዲዮ ሰራለሁ። ሁላችሁም ሌባን፣ ውሸታምን፣ አጭበርባሪን የማጋለጥ ግዴታ አለብን። ሚዲያው በሌባ እየተሞላ ነው፣ በውሸታም እየተሞላ ነው። ፎቶ አለጥፌ ቪዲዮ ሰራለሁ። Okay። ከዛ በኋላ ሁላችሁም share duet repost አድርጉ። ቅልቦች ደግሞ እኔ በኤምባሲ በኩል ይኸው መጥቷል።
ተዋት ምናምን አትበሉ፣ ወላሂ ተዋት ምናምን አትበሉ እዚህ comment ላይ። ሀረግ እንደውም ሀቡታይ ስላለቻት ነው እንጂ ጫፍ ላይ ነበረች ለመሄድ። ቆይ ብላት ነው።
እኔማ አሳዝናኝ ነዋ ስታለቅ አስሬ በልጆችሽ ምናምን ትለኛለች፣ አስሬ ታለቃቅሳለች ምናምን እና እኔ እውነት በቃ የሆነ ከተጸጸተች ይቅርታ ብናደርግላትስ ብዬ ጀለሴ ግን ታጥቦ ጭቃ ዞራ እዛው እችን ታል አልተጸጸተችም። ስለሰራችው ወንጀል ይሄ ወንጀል ነው። እችን ታል አልተጸጸተችም። እንትንን ያለችው በቃ ቤተሰቦች እሺ ያሉ እሱንም 2 ቀን ሙሉ ለፍተን ለፍተን ቀኑ ሙሉ ላይ የአጎቷ ሚስት ተገኝታ የአጎቷ ሚስት መታ ቪዲዮ ስታበራ የአጎቷ ሚስት ፊት ስታይ ነው ደንግጣ ያመነችው እንጂ የአጎቷ ሚስት ባትመጣ አታምንም ነበር።
በቃ አሁን ሀቡዬ ትመጫለሽ አትመጪም?
አይታችኋል።
በያት። አልመጣም ማለቻ በቃ ቅልቦችን
ከዚህ በኋላ ቅልቦችን ጥሩልኝ። Invite አድርጋው ነበር፣ ኔትወርኩ ነው መሰለኝ። ቅልቦች ይግባና ወደ በቃ በህግ ነው የምንሄድበት። አለቀ፣ ጨርሰናል። በህግ ነው የምንሄድበት። ከዛ አንድ ሰው ከዚህ በኋላ እየወጣ የሌለውን አንዴ አባቴ ኩላሊቱ fail አድርጎ ይላሉ። እንደው የእስከ ዛሬዎቹ እንደው ይማሩን። እስከ ዛሬ ዋሽተው እርዳታ ብር ያሰባሰቡ ሰዎች ቤተሰቦቻቸውን እንደሷ ገለው አይደለም። አባቴ ኩላሊቱ fail አረገ፣ እናቴ ካንሰር ያዛት የሆነ ነገር እያሉ ፈጥረው የውሸት የሌለ በሽታ ፈጥረው እንጂ ሙሉ ቤተሰቦቻቸውን አመድ አድርገው አይደለም። እሷ እኮ ሙሉ ቤተሰቦቿን አመድ ነው ያደረገቻቸው። አመድ በቁማቸው ቀበረቻቸው። እንዴ! በዛ ላይ ሌላው እኮ ሲባነንበት ቶሎ ይቅርታ ይጠይቃል አምኖ ተጸጽቶ፣ እሷ ድርቅ። ይቺ ዝም ከተባለች ነገ በጣም ትልቅ ወንጀል ትሰራለች። ትልቅ ወንጀል። አይ አንተዋውም። ተዋት የምትሉ ሰዎች የሌባ አበረታች አትሁኑ፣ የወንጀለኛ ደጋፊ አትሁኑ። የሚተው ነገር የለም። ማሬ የድሃ ልጅ ነኝ ሰርቼ ልብላ ባካችሁ ምናምን የሚለውን voice ለእኔ በዋትሳፕ ከምትልኪልኝ መጠሽ ቪዲዮ አብርተሽ በጣም ይቅርታ ቤተሰቦቼን በቁማቸው ስለገደልኳቸው ሳይሞቱ ሞተዋል ብዬ ስላስወራው ሚዲያ ላይ ወጥቼ ይቅርታ አድርጉልኝ፣ ሁለተኛ ይህን ስህተት አልፈጽምም ብለሽ እንደዚህ ይቅርታ ከጠየቅሽ በቃ ቪዲዮም አይሰራም፣ እኛም ሰላም እናደርጋለን። ከዛ ውጭ ግን የለም። በቃ ነገርኩሽ እኮ አስሬ voice አትላኪብኝ።